السلام عليكم ورحمة الله وبركاته። ውድ የአይሻ ቲዩብ ተከታታይ ጓደኞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ዶሮ መንዲ ልሰራ ነው። የሚያስፈልጉኝን ነገሮች አዘጋጅቻለሁኝ። እዚህ ጋር ድስቱን ጥጄዋለሁኝ። ዘይት ጨምራለሁ። ዘይቱን ጨምሬያለሁ። እዚህ ጋር ግርፋ ያልተፈጨ፣ ፍልፍል አስወድ ያልተፈጨ ማለት ነው። ሄል እና كزبرة አባውን ያልተፈጨውን ፍሬውን አዘጋጅቻለሁኝ ጨምራለሁ። እና እዚህ ጋር ሽንኩርት ፈጭቼ ያዘጋጀሁት ሽንኩርት አለ። ጨው እነሰንስበታለሁኝ፣ ምክንያቱም ሽንኩርቱ ቶሎ እንዲበስልልኝ ይረዳኛል ማለት ነው። ተመልሰን እንገናኛለን። ሰላም ውዶቼ፣ ተመልሼ መጥቻለሁ። በዚህ መልኩ እንግዲህ ሽንኩርቱ ተጠብሷል እና ፈጭቼ ያዘጋጀሁት ነጭ ሽንኩርት አለኝ። ነጭ ሽንኩርቱን ጨምረዋለሁ። ከዛ አንድ ላይ አቁላለዋለሁ። ነጭ ሽንኩርትና ሽንኩርቱን እንግዲህ በዚህ መልኩ አዋህጀዋለሁኝ። ተመልሰን እንገናኛለን። በዚህ መልኩ ተጠብሷል። ከዛ ያዘጋጀሁትን ቅመም ጨምራለሁ። ማጂ፣ ፍልፍል አስወድ፣ እርድ፣ በርበሬ እና ምሸከል ያኔ ከሁሉም አንድ ላይ የተፈጨ ባህራት ማለት ነው። እና ከዝበራ ፍሬውን የተፈጨው ማለት ነው። ሁሉንም ጨምራለሁ። በዚህ መልኩ አዋህጃለሁኝ። ቲማቲም የፈጨሁት አለኝ ጨምሬ፣ የፈጨሁት ሳይሆን ያው ትናንሽ ከትፌዋለሁኝ። አንድ ላይ ውሃ ጠብ አድርጌያለሁኝ። አንድ ላይ አቁላለዋለሁ። እንግዲህ በዚህ መልኩ ተቁላልቶ ጨርሷል ማለት ነው። እዚህ ጋር አጥቤ በሎሚ የዘፈዘፍኩት ዶሮ አለኝ ሙሉን ማለት ነው፣ ሳልቆራርጠው በዚህ መልኩ አዘጋጅቼዋለሁ። እዚህ ላይ ጨምሬ አንድ ላይ አቁላለዋለሁ ማለት ነው። ሰላም ውዶቼ፣ ተመልሼ መጥቻለሁ። እንግዲህ ዶሮ በስሏል ማለት ነው። አሁን እያወጣሁኝ እዚህ ጋር ማስቀመጫዬን አዘጋጅቻለሁኝ። እዚህ ላይ ደረድረዋለሁ።
እንደምታዩት እንግዲህ በዚህ መልኩ ሁሉንም አውጥቼ ደርድሬዋለሁ ማለት ነው። አሁን ትንሽ ሽንኩርቱ ምናምን ነገር ቀንሰዋለሁ። በኋላ ሩዙ ላይ ፍጥጥ እንዳይል ማለት ነው። ይኸው እንደምታዩት ሩዜን ቅድም አጥቤ በጣም የሞቀ ሳይሆን ለብ ባለ ውሃ ዘፍዝፌ ትቼዋለሁ። አሁን ውሃውን ደፍቼ ጨምረዋለሁ ማለት ነው። ይህን ይመስላል። እዚህ ላይ ጨምረዋለሁ። ይህን ይመስላል እንግዲህ። እዚህ ጋር ዶሮ ላይ የምቀባውን color እና ከዚህ ከዶሮ ከሰራሁበት ውሃ ቀንሼ በዚህ መልኩ እንትን ብየዋለሁ እና ዶሮ ላይ ቀባዋለሁ ማለት ነው። ሁሉም ቦታ እያደረኩ ነው። በዚህ መልኩ ሁሉንም እቀባለሁ። ያው እንደምታዩት እንግዲህ በዚህ መልኩ ሁሉንም ዶሮችን ቀብቼዋለሁ ማለት ነው። አሁን فرن ውስጥ ጨምረዋለሁ። ይህን ይመስላል እንግዲህ። ከቀላ በኋላ ተመልሰን እንገናኛለን። ሰላም ውዶቼ፣ እንደምታዩት እንግዲህ ሩዙ በዚህ መልኩ አብቅቷል። በመሀል ከፈት እናደርገዋለን። ይሄ ማስቀመጫ አለኝ ከሰሉን የማስቀምጥበት ማለት ነው። እሳቱን እናንተ በፈለጋችሁት መጠቀም ትችላላችሁ። እዚህ ጋር አስቀምጠዋለሁ። ይኸው እንግዲህ ዶሮ በዚህ መልኩ ቀልቷል ማለት ነው። ዶሮውን አወጣዋለሁኝ። ይህን ይመስላል እንግዲህ ዶሮ በዚህ መልኩ አብቅቷል። እዚህ ጋር ዶሮውን የማስቀምጥበት የድስቱ የራሱ እንትን አለው መክደኛ ማለት ነው። ከላይ አስቀምጠዋለሁ በኋላ ጭሱን አጭሼ ማለት ነው። ዶሮውን እንግዲህ በዚህ መልኩ እዚህ ላይ አስቀምጨዋለሁኝ እንደምታዩት። እሳት አቀጣጥያለሁኝ። እሳት አቀጣጥዬ እንትን ውስጥ ሩዙ ላይ ወደቀብኝ። እዚህ ውስጥ ጨምረዋለሁ። ከዛ ዘይት ዘይቱን አደርጋለሁ ማለት ነው። ከዛ ዘይት ዘይቱን እጨምራለሁ። ሸፍኜ በግስቴ ከዛ ዶሮውን አደርገዋለሁ ማለት ነው። ይሄን ይመስላል እና ይሄን ይመስላላችኋለሁ ውዶቼ፣ ትወዱታላችሁ ብዬ ተስፋ አረጋለሁ። ገስቲር ያረኩበት ያኔ ጭሱ ወደ ውጪ እንዳይወጣ ነው፣ በውስጥ እንዲታፈን ማለት ነው። ሽታው በጣም ደስ ይላል። እንግዲህ የዛሬ ቪዲዮ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ share ማድረጎ እንዳትረሱ። Comment ላይ አስተያየት ካላችሁ ጻፉልኝ። እናንተ የምትሰጡኝ ማንኛውም አስተያየት እኔን ያበረታታኛል። በሌላ አሪፍ ቪዲዮ ተመልሼ እመጣለሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።